አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ በሌላ ቪዲዮ ዛሬ መጥቻለሁ። ይህንን ቤት share like እያረጋችሁ አበረታቱ። ዛሬ ደግሞ እንደተለመደ ዜማዬን ይዤላችሁ መጥቻለሁ። ውድ ቤተሰቦች ቤቴን share like ማድረጋችሁን እንዳትረሱ። ዜማዬ እንደታገተች ነው የምናውቀው። ከአንጎራጋሪ ሊገናኙ ከልክለዋል ማለት ነው። ያተንከሲስ አያሳዝናችሁም? ባላሰበችው ናፍቀኸኛል ልንገናኝ ስትል ማለት ነው። ናፍቃኛል እንገናኝ በምትለው ሰዓት ለመገናኘት በቃ እኔም ናፍቀሽኛል እንገናኝ ብላ ስልክን እያወራች ሳታስብ ማለት ነው። ሳታስበው ስልኩን እያወራች ይህንን ጉድ ሰርቷል ማለት ነው። ዜማ ደግሞ ስለታገተች እኛ በጣም ተናደናል። ያናድዳልም ማለት ነው። ይህ ነገር ሳያናድድ ምን ሳያናድድ የሚቀር ነገር አለ? ስለዚህ አሁንም ቢሆን ትፈታ። አቤል ደግሞ ቁጭ ብሎ እያለቀሰ ነበረ። እኒ ወደ ያዳም ቤት እየቀጠቀጠ እየሮጣ አንጀቱ ተንፈስፍሶ ሄዶ ደርሶ ነበር። ግን ቢደርስም ምን አረጋል ዜማዬን የት አረጋችሁ እያለ ማለት ነው። ዜማ ምን እቃ ናት እንዴ? እዛ ቤት የሚያስቀምጧት አንጎራጋሪ ገረመኝ ማለት ነው። ትክክለኛ አንጎራጋሪ ዜማ እኮ እቃ አይደለችም። ደግሞ አንተ ሮጣ በሚታገኝበት ቦታ አያስቀምጧትም መቼም ቢሆን ማለት ነው። ሞኝ ነው እንዴ? አስብ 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 የሚል ሀብልዬ አስብ፣ በደንብ አስብበት ማለት ነው። አንተ ሮጣ በምታገኝበት ቦታ ቶሎ በምታገኝበት ቦታ መቼም ቢሆን አያስቀምጧትም። አዎ ምክንያቱም ከአንተ ራቅ አድርገው ነው የሚያስቀምጧትም የሚደብቋትም። ስለዚህ ቤተሰብ በጣም ያሳዝናል፣ ልብ ይነካል። ግን እነሱ ድራማ ነው እየሰሩ ያሉት ማለት ነው። በእውነትም አሁን ሌላ ጋዜጠኞች የሚሰሩ ነገር ስናይ እንደዚህ ነገር ነው እየሰሩ ያሉት በትክክለኛም ማለት ነው። እንደዚህ ታግተው ታስረው ደብቀው እናቶችን ወጣቶችን በጣም ብዙ ስቃይና መከራ እያደረሱባቸው ይገኛሉ ማለት ነው። ያ ምንድን ነው? እንደዚህ ማለት አሁን እነሱ የእሱ እነሱ ድራማ ነው። እኔ ግን ድራማ መሆኑን እንደረሳው ታውቃላችሁ። እኔ ደግሞ መንሼ ነኝ ወይ ጉድ! ረሳሁት። ረስቼ ድንግጥ ነው ያልኩት በመሀላቸው ማለት ነው። እኔ ደግሞ መቼ ለመቼ ነው የምገናኙ? ተገናኝተው የሆደ ሆድን የልቤ ልብን መቼ ነው ማወራው ማወሩ ብዬ ጠብቄ ነበር። እንኳን የሆደ ሆድ የልቤ ልብ ለማውራት ጣፋጭን ቃላቷንም ሳትጨርስ ተቀጥፋለች በአጭሩ ማለት ነው። ይህንን ሴራ ያሴራ ማን ነው ትላላችሁ? የእውነት ማን ነው ይሄን ያደረገ? ከዛ ያዳ ደግሞ እንታ አምለክተን ፖሊስ ጣቢያ አላመለከትኩም፣ እናንታችሁ ጋር ነው ሮጬ የመጣሁት። አጋጣሚ ስልክ እያወራን ድምጿን ብቻ ነው ጨዋታዋን የሰማሁት። ከዛ በኋላ ሮጬ ቢመጣም አላገኛቱም፣ ላገኝ አልቻልኩም። እኔ ምንድነው ማደርገው የኔ ፍቅር ምንም እንዳይነካሽ እያለ እየተንፈቀፈቀ ነበር ማለት ነው። እና አሁንም አብረው ሆኖ እንዲመጡልን በአክብሮት ጠይቃለን። ያገታት ሰው ትፈታለች በጠበቧ ብለን ተስፋ እናደርጋለን ማለት ነው ቤተሰብ። ምክንያቱም እኛ ደግሞ በስነ ስርዓት ፊት በጊዜ ይለቀቅልን፣ በሰዓቱ ይለቀቅልን፣ ይህን ያክል መቆየት የለብንም እያል ነበር። አዜማ እየከታገተች በኋላ ምን አይነት ላይ ነው ያለችው? ምን ሁኔታ ነው ያለችው ብለን ብዙ ነገር ብለን ነበር፣ ግን ያለው ነገር አልቀራልንም። ታግታለች ማለት ነው። እሷ መታገቷ መቼም አልቀራም ማለት ነው። ግን በመታገቷ እኛ በጣም ከፍቶናል፣ አዝነናል፣ ተከፍተናል እላችኋለሁ ቤተሰብ። እና በጣም ነው የሚያሳዝነው። በነገራችን ላይ ያላሰባችሁ ነገር ሲደረግ በጣም ያሳዝናል፣ ልብን ይነካል ማለት ነው። እሷ ሳታስበው ነው ከአቢ ጋራ ስልክ እያወራች ነው። በጣም ናፍቃኛል የኔ ፍቅር፣ የኔ ቾኮሌት እያለች እሱም እንደዚህ የሆዱን የልብንም ሳይጨርሱ በመሀል እንደዚህ ሲደረግ ወይ ጉድ! በጣም ነው የሚያናድደው። እውነቴን ነው የምላችሁ። ያላሰበችው ነገር ነው የገጠማት ማለት ነው። ስለዚህ ይህንን ያደርጉብኛል ብላ አላሰበችም እራሷን ለመቆጣጠር ማለት ነው። አሁን ምን እንዳለች ምን ሁኔታ እንዳለች ምንም የሚታወቅ ነገር የለም ማለት ነው። እና ትመጣለች ብለን ተስፋ አለን በጥበቧ። አብንም ደግሞ ፈልጓት እንዲያገኛት ተስፋ አለኝ ማለት ነው። እንዲያገኛት ተስፋ አለን እላችኋለሁ። ውድ ቤተሰቦቼ ማግኘት አለባት ሲጀመር ማለት ነው። ሲጀመር መታገት የለባትም። ምንድነው? ምን ጥፋቷ ምንድነው? አንድ ሰው ከወደደ ጋራ መኖር እኮ ይችላል፣ መብቱ ነው፣ መብቱ ነው። ግን የጓደኛዬን ፍቅረኛ እንደዚህ በይ እንደዚህ ብላ እሷ አንተን አታፈቅረው። በቃ የምታፈቅረው የእሷ ትክክለኛ ነገሯ ነው። ስለዚህ አንተ ደግሞ አብል ደግሞ ከዚህ በኋላ እኔ አብልንም አላየሁትም አለ ያለ ከዚህ በኋላ እኔ ምን ህይወት ነው የምኖረው? የምኖረው ህይወት ሁሉም ጨለማ ሆኖብኛል እያለ አንተ ዝም በል ለአንተ እናረጋታለን ምንም አድርገን አሁን ምንም ጊዜ አለፈ፣ ጊዜ ረፍዷል። ሁሉንም ነገር ይነግራታል፣ አውቃለች ይላል ማለት ነው። አብረው ባንድ ፎጣ ላይ እንደዚህ ኢንሹን ኮሎሌ እያሉ ሁለተኛ ደግሞ ተገናኝተው ኮሎሌ ሳይሉ በአጭሩ እንደዚህ ስትላዩ በጣም ያሳዝናል። ደግሞ በቅርቡ የታገተችው ተፈታ የምናይ ቀን አላህ ያድርገን እላችኋለሁ። ቤተሰቦቼ የምወዳችሁ የማከብራችሁ ቤቴን like እና share subscribe እያረጋችሁ ቤተሰብ ሁኑ። ቤተሰቦቼ አበረታቱኝ። ስለምታደርጉኝ ትብብር ደግሞ ከልብ ከልብ ነው የማመሰግናችሁ። ምስጋና የራቀ ነው። ከልቤ ነው የማመሰግናችሁ። እውነት የሚደምሩኝ አሁንም ደምሩኝ፣ አሳድጉኝ። ቤቴ ገና አላደገም፣ ገና ህፃን ነው፣ ህፃን ነው። በእናቱ ጉያ ነው ያለው። ስለዚህ በዳዴ ማሌዳም ማለት ነው። ዳዴ በዳዴ እንዲሄድ አድርጉልኝ። በእናንታችሁ እናንታችሁ ከተመለከታችሁ ማንም ነገር እንትን ምላችሁ ነገር የለም ማለት ነው። የሚያስደክም ነገር አይደለም እላችኋለሁ ቤተሰብ። አሁንም ትምጣ። ዜማዬ በትክክል መፈታት አለባት። በታገተችበት ቦታ በሰላም እንድትመጣ በአክብሮት እንጠይቃለን። ዜማን ደግሞ ያገተው ምን ሆነን አለው? ምን ሆነህ ነው እያለ እኔ ምንም አልሆንኩም። ምን ሆኛለሁ ትላለህ? አንድ አሁን ያቤል ነው የመጀመሪያ አቤል ነው ይላል። ያቤል ነው እንዴ? አዎ ሁሉንም ነገር የምኖርበት ሁሉም ነገር ጨለማ ሆኖብኛል ይላል። እሱም ደግሞ ዜማዬ በስተቀር ሌላ ሰው አፍቅሬ አላቅም፣ አድርጌም አላቅም ነው እያለ ያለው ቤተሰብ። ሁሉም ጨረታ ልትወጡ ነው እንዴ? እሱ መቼም ቢሆን መቼም ቢሆን እያንጎራጋሪ ናት። በቃ ከዚህ በኋላ ምንም አድርጌ ምንም አድርጌ የራሴ ባደርጋል ልቧ ከኔ የለም፣ ልቧ ከሱ ነው ይላል እሱ ማለት ነው። ምንድን ነው ልቡን ልብህን በቃ አውጥተን የሰጠሃት? ተው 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 ተው። ሁለት ደግሞ ደውላ እና የት ነው ያለው? እንደ አቤል ለምንድን ነው ስልክ ማያነሳ? በጥሩ ሁኔታ የለም። በዚህ ሰሞን ያለበት mood በጣም ጥሩ አይደለም ይላታል ማለት ነው። እናንታችሁ ያላችሁት እኮ እኔ ሁሉም ነገር አድርጌያለሁ። ያ የእኔ ችግር አይደለም፣ የእናንታችሁ ችግር ነው። አሁን ጊዜ ያለፈ እኮ ሁሉንም ነገር አውቃለች ዜማዬ፣ ሁሉንም ነገር ተገናኝታለች፣ አውቃለች። ያ ነገር ከዚህ በኋላ ይላል ማለት ነው። ቤተሰብ፣ ውድ ቤተሰቦቼ የምወዳችሁ የማከብራችሁ like፣ share፣ subscribe በማድረግ ደግሞ ሁሌም ቤተሰቡ ነው። እናት አገራችንን ኢትዮጵያ like share እያረጋችሁ አበረታቱኝ። እናት ኢትዮጵያን አገራችንን የፍቅር፣ የአንድነት፣ የጤና ያደርግልን። አሜን በሉ ቤተሰብ። Like share እያረጋችሁ ሁሌም ቤተሰብ መሆናችሁን እንዳትረሱ። በሌላ ቪዲዮ ደግሞ እንገናኛለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።